በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተ ሳትፍሩ የተሰቀለው ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኋችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳሉ እነሆ ከጠባቂዎቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሌዎች ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህ በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ማቴዎስ እንደጻፈው ምዕራፍ 28 ከቁጥር 1 እስከ ቁጥር 15። የተወደዳችሁ በጌታ ጸጋና ምሕረት በዚህ ቀን ከእኛ ጋራ በመሆን የትንሣኤውን ብርሃን የጌታችን የመድኃኒታችን የኢየሱስ ክርስቶስን ከሙታን መነሳት በማሰብ እግዚአብሔርን የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ በማለት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል አደረሰን አደረሳችሁ ለማለት እወዳለሁ። የተወደዳችሁ ትንሣኤ በክርስትና አስተምህሮ ታላቁን ስፍራ የሚይዝ ሞት መሸነፉን ጌታ ኢየሱስ ክርስቶስ ስለኛ የከፈለው ዋጋ ስለኛ የተከፈለ ዋጋ መሆኑን እግዚአብሔር አብ ልጁን በማስነሳት ያረጋገጠበት፣ በአጠቃላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ መነሳት እግዚአብሔር ለሰው ልጅ በሞቱ በኩል የከፈለውን ዋጋ ታላቅነት ያረጋገጠበት እውነት መሆኑን እናስተውላለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ብቻ አይደለም። እግዚአብሔር ስለወደደን ከጌታችን ከኢየሱስ ክርስቶስ ጋር ሕይወትን እንደሰጠን እንዳስነሳንና በሰማያዊ ስፍራ በክርስቶስ ኢየሱስ እንዳስቀመጠን ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ እንደነገረን እንዲሁ ጌታ ኢየሱስ ክርስቶስ የተሰቀለው ስለ ሁላችን እንደሆነ እንዲሁ መነሳቱም እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን የተከፈለ ዋጋ መሆኑን የሚያረጋግጥ ነው። ከእርሱ ጋር ከሞትን ደግሞ ከእርሱ ጋር ሕያዋን እንሆናለን ተብሎ እንደተጻፈ እያንዳንዱ አማኝ ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት ኃጢአት የሚያስከፍለውን የኃጢአት ደሞዝ የሆነውን ሞት ተቀብሏል ብሎ ባመነበት በዚያው መጠን ትንሣኤውም ለእኔ የተከፈለ ዋጋ ነው በማለት እግዚአብሔር ከኢየሱስ ክርስቶስ መነሳት ጋር እንዳስነሳው ሊያምን ይገባዋል። ከዛ ባሻገር ይህንን እውነት ባለማስተዋል ትንሣኤን የዕለት በዓል ብቻ አድርገን ወይም የዓመት በዓል ብቻ አድርገን የምናስበው ከሆነ እግዚአብሔር አንድ ልጁን አሳልፎ የሰጠበትን አብይ ነገር በመዘንጋት ራሳችንንም እንበድላለን፣ እግዚአብሔርንም እናሳዝናለን። ትንሣኤ ሞት የተሸነፈበት፣ እግዚአብሔር የሰው ልጆችን ኃጢአት በልጁ በኢየሱስ ክርስቶስ ሞት በኩል የቀጣበት፣ በሞት ላይ ስልጣን የነበረውን ዲያብሎስን በጌታችን በኢየሱስ ክርስቶስ ሞት ድል የነሳበትና የሕይወት ትርጉም የሆነውን ታላቅ እውነት ያከናወነበት ታላቅ መለኮታዊ ስጦታ ነው። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ የመነሳቱን ዓላማ በዘረዘረበት የጌታችን የኢየሱስ ክርስቶስ የትንሣኤ ምስክሮች የሆኑትን ምስክሮች ዝርዝር በአስቀመጠበትና ቅዱሳት መጻሕፍት ስለዚህ እውነት የነገሩንን ባስታወሰበት ክፍል ክርስቶስ ካልተነሳ ክርስቶስ ተነስቷል ብለን በመናገራችን ሐሰተኛ የክርስቶስ ምስክሮች ሆነናል፣ እምነታችንም ስብከታችንም ከንቱ ሆኗል። በዚህች ሕይወት ብቻ ክርስቶስን ወይም እግዚአብሔርን ተስፋ የምናደርግ ከሆነ ከሰው ልጆች ሁሉ ይልቅ ምስኪኖች ነን እንዳለ ከምስኪንነት ከከንቱነት ሕይወታችንን የሚታደገው እግዚአብሔር በኢየሱስ ክርስቶስ ሞትና ትንሣኤ በኩል ለእኛ ያደረገውን ታላቅ ምሕረት ካስተዋልን ነው። ወገኖቼ፣ እንደሚታወቀው ይሄ ያለንበት ዓለም የሕይወት መልክ ተለዋዋጭ ነው። በልደት የሚጀመር ሕይወት በሞት እንደሚጠናቀቅም ይሄንን ያለ ምስክር እያንዳንዳችን በመሸኛኘት በምናሳልፈው የልደትና የሞት ታሪክ የምንገነዘበው ሀቅ ነው። የተወደዳችሁ፣ አሁንም በዚህ ኃላፊና ጠፊ በሆነው እንደ እንፋሎትም እንደ ጤዛም እንደ ሳር አበባም በተባለለት የሕይወት ዘመን የማያልፈውን እውነት እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ያዘጋጀልንን እውነት እንደ ቃሉ በማስተዋል እግዚአብሔርን በማክበርና በተስፋ እንድንኖር የእግዚአብሔር ቃል ይመክረናል። ለምንድን ነው እግዚአብሔርን ተስፋ ያደረግነው? ለዚህች ሕይወት ነው ወይ ይላል። ይሄንን በልደት ተጀምሮ በሞት የሚጠናቀቀው ኑሮ በተመለከተ ሰው እግዚአብሔርን ሳያምን መኖር ይችላል። ያለ እግዚአብሔር መግቦት የሚኖር ፍጥረት ባይኖርም ግን እግዚአብሔርን ተስፋ ሳያደርጉ የሚኖሩ ብዙዎች ናቸው። እንደ እንስሳ የፊት የፊቱን በማየት የዕለት የዕለቱን በመመልከት ከመብልና ከመጠጥ ከፈንጠዝያ ባላለፈ ሩጫ የሚኖር የሰው ልጅ ቀላል አይደለም። በዓለማችን ላይ ሰው እግዚአብሔርንና የእግዚአብሔር የሆነውን ነገር ጥሎና ዘግቶ መኖር ይችላል። ይሄን ፀሐይ እግዚአብሔር ለሁሉ ያወጣል፣ ዝናሙን እግዚአብሔር ለሁሉ ያዘንባል። እንደሚታወቀው ምድሪቱ ለሁሉም የምታበቅለውን ታበቅላለች። በተፈጥሮ ስርዓት ውስጥ እግዚአብሔር ለፈጠረው ፍጥረት የሚሆን መግቦት አኑሯል። ሰው እግዚአብሔርን አመነም አላመነም፣ ተስፋ አደረገም አላደረገም ከፀሐይ በታች እንደምንም ኖሮ ያልፋል። እንደ እንስሳም ቢሆን እንደ አውሬም ቢሆን እንደ ሌላም ሆኖ የሕይወት ዘመን በእርጅናና በሞት እንዲሁም ደግሞ በሌላ ምክንያት የሚያበቃበትን የዓለም ሩጫ ይሮጣል። ለምንድን ነው እግዚአብሔርን ተስፋ ያደረግነው? ለምንድን ነው በክርስቶስ ማመን ያስፈለገን? ለምንድን ነው የሚቀጥለውን ሕይወት ተስፋ የምናደርገው? ይህንን እንደ እግዚአብሔር ቃል ስናይ እግዚአብሔር አሁን ላለንበት የዓለም ስርዓት እንዳልፈጠረን አሁን ባለንበት የዓለም ስርዓት ውስጥ ላለው መከራና ጉስቁልና መጀመሪያም እንዳላቀደንና እንዳልወጠነን የእግዚአብሔር ቃል ይነግረናል። እግዚአብሔር ሰውን አክብሮ ከፈጠረው በኋላ ያስቀመጠበትን ስፍራ ስናይ፣ በኤደን ገነት ሰውን ማኖሩን ስናይ፣ ሰው ያለ ሐዘን ያለ መከራ ክፉ የሚባለውን ነገር ሳያውቅ በማንነቱ ስለ ክፋት ምንም አይነት ነገር ሳይኖረው በነፃነትና በፍጹም ሐሴት እንዲኖር የእግዚአብሔር ፈቃድ እንደነበረ ዘፍጥረት 1ና 2ን ስናነብ እናያለን። ሰው እግዚአብሔርን ባለማዳመጡ ምክንያት፣ ለእግዚአብሔር ፈቃድ ባለመታዘዙ ምክንያት፣ እግዚአብሔር አታድርግ ያለውን በማድረጉ ምክንያት፣ ያ ብቻም አይደለም። በዚሁ አንጻር ያለውን ስንመለከት ሰይጣን እንዲያደርጉ በተንኮል የመከራቸውን በመቀበላቸው ምክንያት፣ ሰይጣን ሲያታልላቸው ለመታለል በመፍቀዳቸው ምክንያት፣ እግዚአብሔር እንደሱ አላለንም ማለት ባለመቻላቸው የወደቁበትን አዘቅት በሕይወታቸው የገጠማቸውን መከራ እናውቃለን። ወገኖቼ፣ እግዚአብሔርን አለመታዘዝ፣ ለእግዚአብሔር ቃል ጀርባን መስጠት፣ ለሌላው ፊትን መስጠትና መታዘዝ መሆኑ እሙን ነው። አንድ ሰው እግዚአብሔርን እምቢ ባለ ቁጥር መካከለኛ ሆኖ እግዚአብሔርንም ሰይጣንንም እምቢ ብሎ የሚኖርበት ቦታ የለም። ሰው እግዚአብሔርን ከተወ ከሌላኛው ጋር ይወዳጃል። ሰው ከሌላኛው ጋር ከተወዳጀ እግዚአብሔርን ትቶታል ማለት ነው። ይሄ በመጀመሪያው ሰው ሕይወት የምናየው እውነት ነው። እግዚአብሔር አሁንም እንድንሰማውና በሕይወት እንድንኖር ፈቃዱ ነው። አንድ ልጁን ለሁላችንም መዳን አሳልፎ ሰጥቷል። ዛሬ ኢየሱስ ክርስቶስ ከሙታን ተነሳ ብለን ሐሴት የምናደርግበት ታላቅ ምክንያት ጌታ ኢየሱስ ክርስቶስ ስለኛ የከፈለው ዋጋ ነው። ይህንን የምናምን እኛ ደስ ይበለን። እግዚአብሔር በልጁ ሞት በኩል ሞታችንን ስላነሳ፣ በሚያልፈው የዓለም ስርዓት ውስጥ የማያልፈውን እውነት በሕይወታችን እንድንረዳ ስለረዳን፣ እግዚአብሔር በኢየሱስ ክርስቶስ በኩል ያዘጋጀውን ሕይወት ስለመቀበላችን ከምንም በላይ ሐሴት ልናደርግ ይገባል። የፋሲካውን በግ ስለመተላለፋችን የቆሰለውን፣ የእግዚአብሔር ቁጣ ከኛ ዞር እንዲል ስለ እኛ የታረደውን እርሱን በማመናችን እግዚአብሔር ያደረገልንን ምሕረት የምናስተውል ሰዎች ዛሬ ከምናየው በዓል ምክንያት ሆኖ በፊታችን ከሚኖረው ነገር በላይ የልባችን ደስታ ይሄ እንደሚሆን እናምናለን። ወገኖች፣ ጌታ ኢየሱስ ከሙታን ተነስቷል። መጽሐፍ እንደሚል እርሱ ስለ ኃጢአታችን ተሰቀለ፣ እሱ ስለ ኃጢአታችን ሞተ፣ እሱ ስለ ኃጢአታችን ተቀበረ፣ እርሱ ደግሞ እኛን ስለ ማጽደቅ ከሙታን ተነስቷል። ለሐዋርያት ታይቷል፣ ለብዙዎች ራሱን ገልጧል። 40 ቀን ሙሉ እየተመላለሰ እጆቹንና ጎኑን እያሳየ ትንሣኤውን ካረጋገጠላቸው በኋላ በክብር አድርጓል። ይህን እውነት መካድ የማይችሉ የዓይን ምስክሮች ኢየሱስ ሕያው መሆኑን በታላቅ ኃይል መስክረዋል። የእግዚአብሔርም ጸጋ ከእነርሱ ጋር ነበር። በመካከላቸው ችግረኛ እስከማይኖር ድረስ የመንፈስ ቅዱስ ኃይል፣ የእግዚአብሔር ጸጋ የትንሣኤው ምስክሮች እንዲሆኑ አድርጓቸዋል። ይሄ ጌታ ዛሬም ሕያው ነው። በማያልፍ የሕይወት ኃይል በአብ ቀኝ ያለ ሊቀ ካህናችን ተመልሶ የሚመጣ ደግሞም እንደ ተስፋ ቃሉ የሚወስደን የቤተ ክርስቲያን ብሩክ ተስፋ ነው የናዝሬቱ ኢየሱስ። እርሱን ማሰብ ደስታ ነው። በእርሱ ማመን ሕይወት ነው። እርሱን መከተል የዘላለም ክብር ነው። የዘላለም ሕይወትን ከዘላለም ክብር ጋር እንድንቀዳጅ እግዚአብሔር አንድ ልጁን ስለ ሁላችን አሳልፎ ሰጥቷል። ወገኖቼ ከዚህ ጀምረን ወደ ሌላው ብንሄድ፣ ከሚበልጠው ጀምረን ሌላውንም እንዳስከትል ችግር የለውም። ሰው አስቀድሞ የእግዚአብሔርን መንግሥት ጽድቁን መሻት እንዳለበት ጌታ አስተምሯል። ከዚህ ጀምሮ ሰው የዕለት እንጀራን ቢያስብ፣ በዓላት ምክንያት ሆነው የሚሆኑ ሐሴቶችን ኃጢአት በሌለበት ወይም ደግሞ ለኃጢአት እድል በማይሰጥ ሁኔታ በሥነ ስርዓት ቢያደርግ ምንም ችግር የለውም። እግዚአብሔር ፍቅር ነው። በፍቅር መኖራችንን፣ መገባበዛችንን፣ አብረን መብላት አብረን መጠጣታችንን፣ በፍቅር በፊቱ መሆናችንን የማይጠላ ፍቅር የሆነ አባትና አምላክ ነው። ግን ወገኖቼ እግዚአብሔር ለኛ ያዘጋጀውን ታላቅ ፍሪዳ ወደ ጎን አድርገነው በራሳችን በጎች ቀይረነው በራሳችን ድግስ ቀይረነው እግዚአብሔር እንድንበላው የሰጠንን የሕይወት እንጀራ በሌላ እንጀራና በሌላ ዳንኪራ ለውጠነው ቢያይ እግዚአብሔር ያዝንብናል። ከመጀመሪያውም ይልቅ ሌላኛው በደል ይሆንብናል። ስለዚህ ከሚበልጠው እንጀምር፣ ከሁሉ ከመላቀው እንጀምር። ደግሞ መደምደሚያችንም ቢሆን ይሄንን እውነት ያገናዘበ ይሁን። ያለንበት በዓል የምናደርግ ኢየሱስ ክርስቶስ ከሙታን ተነሳ የሚለውን የትንሣኤ አዋጅ እየተናገርንና እያደመጥን እግዚአብሔርን የምናመልክ ሰዎች ይሄንን ልናስተውል ይገባል። እግዚአብሔርን ለምንድን ነው ተስፋ ያደረግነው? ስብከታችንን ከከንቱነት የሚያድነው፣ እምነታችንንም ከባዶነት የሚያድነው፣ ምስክርነታችንንም ከባዶ ልፍለፋ የሚያድነው፣ ደግሞም የዕለት ዕለት ኑሯችንን ከንቱ ከመሆን የሚታደገው በጌታችን በኢየሱስ ክርስቶስ የመስቀል ላይ ሥራ እግዚአብሔር ለእኛ ያደረገውን ማመንና ማስተዋላችን ነው። ወገኖቼ ይሄንን እናስተውል። እግዚአብሔር አንድ ልጁን ስለ ሁላችንም አሳልፎ ሰጥቷል። ስለ እኛ ተላልፎ ተሰጥቶ ከወንበዴዎች ጋር የተቆጠረው፣ መቃብሩም ደግሞ ከባለጠጎች ጋር እንዲሆን ወደ መቃብር የወረደው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሞትን በትንሣኤው ድል ነስቶ ጽድቁ ተረጋግጦ አሁን በክብር ከኃይል ከስልጣን ከጌትነት ሁሉ በላይና በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠራው ስም ሁሉ በላይ የሆነውን ስም ተጎናጽፎ ሁላችንን ማዳን መታደግ በሚችልበት ኃይልና ስልጣን በአባቱ ቀኝ አለ። ይሄ ጌታ ዛሬም ሕያው ነው። ይሄ ጌታ ዛሬም የምህረት እጁን ወደኛ ዘርግቷል። ይሄ ጌታ ሰምተነው እንድንተርፍ፣ ሰምተነው ከሞት እንድናመልጥ ፈቃዱ ነው። ይሄ ጌታ ስለ ክብራችን ተዋርዷል። እኛን ስለ ማበልጸግ ተራቁቷል። እኛን ስለ ማዳን ቆስሏል።
በመተላለፋችን ምክንያት ስለ እኛ ራሱን አሳልፎ ሰጥቷል። ወገኖቼ እግዚአብሔር ያደረገልንን ምሕረት እናስተውል። እግዚአብሔር የሰጠንንም ሕይወት እናስተውል። ከአመፃ እናምልጥ። እግዚአብሔር ልጁን ለሰጠለት ዓላማ እንኑር። ዕለት ዕለት የምናደርጋቸው ግርግሮች ዘላቂውንና ቋሚውን አዘንግተውን በዕለት ውጣ ውረድ ተይዘን ዘላለማችንን ከንቱ እንዳናደርግ እያንዳንዳችን እንጠንቀቅ። እግዚአብሔርን እንፍራ፣ ንስሐም እንግባ፣ በፍቅርም እንኑር። ሕይወት ይሄ አይደለም። አሁን ያለንበት የዓለም መልክ አይደለም። ይሄ ሁሉ ኃላፊ ነው። ዓለሙም ምኞቱም ያልፋል። ይህንን በማስተዋል ሞትን ድል ካደረገው ጋራ፣ አሸናፊ ከሆነው ጋራ፣ ከይሁዳ ነገድ ከሆነው አንበሳ ጋራ በእምነት እንስማማ። ወገኖቼ ክርስቶስ ስለኛ ያን ሁሉ መከራ እንደተቀበለ፣ ስለ እኛ እንደተዋረደና እንደሞተ ደግሞ እኛን ስለማጽደቅ አሁን በአብ ቀኝ አለ። የሃይማኖታችን ሐዋርያ ነው። የሃይማኖታችን ሊቀ ካህናት ነው። በእርሱ በማመናችን ከጨለማ ወደ አስደናቂው ብርሃን ተሻግረናል። ይህንን በማስተዋል ከእግዚአብሔር ምሕረት ጋር እንስማማ። ወገኖቼ ይህንን አለማየት ጊዜያዊ እንድንሆን ያደርገናል። ይህንን አለማየት ከሚታየው አልፈን እንዳናስብ ያደርገናል። ይህንን አለማየት ሁሉን ነገር በዚህ ምድር ላይ ባለው ነገር ለክተን ተስፋ ቢሶች እንድንሆን ያደርገናል። እንደሚታወቀው በዓለም ያለው ሁሉ ያልፋል። በዓለም ያለው ሁሉ ይለወጣል። ደስታም በሐዘን፣ ሐዘንም በደስታ፣ ማግኘትም በማጣት፣ ማጣትም በማግኘት፣ ክብርም በውርደት፣ ውርደትም በክብር፣ ልጅነትም በአዋቂነትና በጉልምስና፣ ደግሞም ጉልምስና በእርጅናና በሞት እንደሚጠናቀቅ ወይም እንደሚለወጥ ይታወቃል። ወገኖቼ በዚህ ዓለም ሁሉም ነገር ተለዋዋጭ ነው። የትኛውም ነገር ቋሚ አይደለም። እንኳን እኛ ይቅርና በድካም እርስ በርሳችንም ባለን ነገር እየተያየን የምናበቃ የምንኖርባትን ምድርም ብትሆን እንደምታረጅና እንደምትጠቀለል የእግዚአብሔር ቃል ይነግረናል። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ተብሎ እንደተጻፈ የማያልቅ ዓመታት ወይም ዘመናት ወይም ደግሞ የማያልቅና የማይጠፋ ሕይወት ባለቤት የሆነው ጌታ ኢየሱስ ክርስቶስ ከእርሱ ጋር ለዘላለም በዘላለማዊ ክብር እንድንኖር ፈቃዱ ነው። ለዚህ ዋጋ ከፍሏል። ከዚህ እውነት ጋር እንስማማና በተስፋ እንሞላ። ሕይወት ይሄ ብቻ እንዳልሆነ ገብቶን መኖራችን ሐሴት በልባችን ይሞላል። በጽድቅ እንድንኖር ያደርገናል። ግፍና አመፃን እንድንጠላም ያደርገናል። እንደ እንስሳ የስጋችንን ፈቃድና ምኞታችንን በማድረግ ከመዋረድ ያድነናል። ይህንን እውነት ማመን ለክብራችን በሚመጥን ሕይወት መመላለስ ነው። ሰው ተስፋ ከሌለው እንደ እንስሳም እንደ አውሬም ይሆናል። ልብ እንደሌላቸው እንደ በቅሎዎችና እንደ ፈረሶች አትሁኑ እንዳለ መዝሙረኛው፣ ልብ እንደሌላቸው አይምሮ እንደሌላቸው እንደ ፈረስ፣ እንደ በቅሎ፣ እንደ እንስሳ ከመሆን የሚያድነን የእግዚአብሔር የሆነውን እውነት ማስተዋል ነው። እግዚአብሔርን ማጣት ሕይወትን ማጣት ነው። እግዚአብሔርን ማጣት ክብርን ማጣት ነው። እግዚአብሔርን ማጣት ይሉኝታ ቢስ መሆን ነው። እግዚአብሔርን ማጣት እግዚአብሔር የሚወደውን ነገር፣ እግዚአብሔር የሚፈቅደውን ነገር ማጣት ብቻም ሳይሆን ለክብራችንና ለጥቅማችን የሚሆነንን ነገር ማጣትም ጭምር ነው። ስለዚህ ከእግዚአብሔር ምሕረት ጋር እንስማማ። ለራሳችን እንሆናለን፣ በቤተሰቦቻችን ዙሪያ ላሉቱ እንሆናለን፣ ለቤተሰቦቻችን እንሆናለን፣ ደግሞም ለሌላውም እንሆናለን። ሰላማውያን እንሆናለን። ሁከት ከልባችን፣ ሴረኝነት ከልባችን፣ ጥላቻ ከልባችን፣ ነፍሰ ገዳይነት ከልባችን፣ ሴሰኝነት፣ ነውርና እርኩሰት፣ የትኛውም ጥፋት ከሕይወታችን ተጠርጎ የሚወጣው በጽድቅ የሚበይን በአባቱ ቀኝ ያለ በክብር የሚመጣ ተስፋ ለሚያደርጉት መድኃኒት የሆነውን ማመንና ተስፋ ማድረግ ነው። የተወደዳችሁ በያላችሁበት ይህን እውነት በመካፈል እግዚአብሔርን ተስፋ የምታደርጉ ደስ ይበላችሁ። ደግሞም ከዚህ እውነት ርቃችሁ ያላችሁ ሰዎች እግዚአብሔር ፍቅር ነው። አንድ ልጁን ስለ እናንተ ነው አሳልፎ የሰጠው። ለክብር ተፈጥረን የተዋረደ ሕይወት አንኑር። በነውርና በርኩሰት አንጨመላለቅ። የዕለት ነገራችን ቋሚውን አይሸፍንብን። ከእግዚአብሔር እውነት ጋር እንስማማ። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። የተወደዳችሁ እግዚአብሔር በሰጠን ጊዜና እድል ሁሉ የኢየሱስ ክርስቶስን ሕያውነት እንናገራለን። ይሄ ሕያውነት እናንተንም ሕያዋን የሚያደርግና የሚሰሙትንና አሜን የሚሉትን ሁሉ የሚያተርፍ ከዚህ እውነት ጋር በህብረት ለመቆም የሚያስችል እውነት እንደሆነ ስለምናምን ነው። ስለዚህ ጸጋ ይብዛላችሁ። ወደ እግዚአብሔር ፍቅር በምሕረት ተመለሱ። እግዚአብሔር ይወዳችኋል። በክርስቶስ ያይደላችሁ እግዚአብሔር በልጁ የከፈለውን ዋጋ እስካሁን ያልተረዳችሁ ሰዎች ለዚህ ልባችሁን አዘጋጁ። የእግዚአብሔር ጸጋና ምሕረት በክርስቶስ ኢየሱስ ይብዛላችሁ። በቀረው በዓሉ ያለ ክፉ መታሰቢያ የሚያልፍ እንዲሆን ጌታን በእምነት የምናስብበት በየአብያተ ክርስቲያናቱ የሚታወጀውን በጽድቅ የተሞላውን ኢየሱስ ከሙታን ተነሳ የሚለውን እውነት አሜን በማለት በሐሴት የምታሳልፉት እንዲሆንልን ከዚያም ባሻገር ያለ ክፉ ትዝታ በመልካም የምንሻገረው እንዲሆን እግዚአብሔር መልካም ፈቃድ ይሁንልን። ከዚህ በቀረው በሁከት ውስጥ ላሉ፣ በሕመም ውስጥ ላሉ፣ ግጭትና ጦርነት ባለባቸው ቀጠናዎች ውስጥ ለሚኖሩ፣ ደግሞ በመላው ዓለም በልዩ ልዩ መከራ ውስጥ ላሉ የሰው ልጆች ሁሉ የጌታ የኢየሱስ ክርስቶስ ጸጋና ሰላም እንዲበዛ፣ ሁከት በስሙ ኃይል እንዲወገድ እምነታችንም ጸሎታችንም ነው። በቀረው የጌታ ጸጋና ሰላም እንዲሁ ምሕረት ይብዛላችሁ። በዓሉ ያለ ክፉ መታሰቢያ እንዲያልፍ የጌታ ምሕረት ይደግፋችሁ። ጸጋውን በጥበብ በአእምሮ ሁሉ ያብዛላችሁ። ወስብሐት ለእግዚአብሔር።